ነገ እኮ ይህች ልጅ ትወልዳለች። እኔም እኮ ልጅ ይኖረኛል። ነገ እኮ አገባለሁ። ይሄ ነገር ምንድን ነው የሚጠቅመው ንገረኝ። እዚህም ላላችሁ ሰዎች፣ ይሄን ነገር ልናደርግ ነው ብላችሁ ላሰባችሁ 8,000 ሰዎች ይኸው መሳቂያ ነው እንጂ የሚሆነው፣ እንዲሁ just መዝናኛ ነው እንጂ የሚሆንልን ምንም ነገር አይጠቅምም። ያጠፋሁባት ነገር ካለ I really sorry፣ ጉልበቷ ላይ ወድቄ ይቅርታ ጠይቃታለሁ። በሰላም ጥሩ ቤተሰብ እንድንሆን that's it። Document ኡን ሁሉ ሰጥታኛለች። እንዴት አድርጌ ነው? ፈጣሪ እንግዲህ life ላይ ያመጣል። ለእሷም መጥፎ ሰው ሁኜ ሊሄድባት እችላለሁ። እሷም ደግሞ መጥፎ ሆና እኔ ጋር ልትመጣ ትችላለች። አንድ ነገር እኔ ልንገርህ፣ በስሜት በንዴት ያን ጊዜ እኔ ዝም ብዬ እሷ ጋር ብሆን ወይ የሆነ ነገር ይፈጠርና በስህተት ፖሊስ ጋር ትደውላለች። ፖሊስ ሲመጣ ደግሞ ለምን ደወልሽ ነው የሚለው። ምክንያት መናገር አለባት። የውሸት ነገርም ተናግራ የሆነ ነገርም ተናግራ ወይ እኔ ዛሬ ኢትዮጵያ አልመጣም ነበር ማለት ነው። ከዛ በተረፈ ግን shopping ብዬ የተናገርኩት እኔ እንደዚህ ነበረ፣ ግን እንደዚህ ሆኗል ብሎ መናገሩ ምንድን ነው የሚጠቅመው? ሰውስ ምን ያደርግልኛል ለእኔ? እንደ ወንድ እኔ ይሄ ነገር ተፈጠረብኝ፣ በቃ አለቀ። ለምንድን ነው ራሴ ላይ ስም ማስቆጥረው? እንደዚህ አግብቶ ነበር፣ እንደዚህ ፈታ። ይሄን ሁሉ understand አያደርግልህም ሰው። የሚሰማውን ነገር ነው የሚወስደው። ምንስ ይጠቅማም? እሷም እኮ ታውቀዋለች እንደዚህ አይነት ነገር በስሜት። አሁንም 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 ሰው እየሰማ ከሆነ የምትሰማው እንድነግራት ስሜታዊ ባትሆን በጣም she's nice, trust me፣ በጣም ጥሩ በጣም ደግ ሰው ነች። ግን በጣም ስሜታዊ ነች። ከገደለች በኋላ ይቅርታ ትጠይቅሃለች። ሰው ከገደለኝ በኋላ ይቅርታ እኔ ምን ያደርግልኛል? ይሄን ማስተካከል አለባት። ከዛ በተረፈ we are friend፣ አልተቆሳሰልንም፣ አልተደማማንም። ምንም ነገር ያደረግነው ነገር የለም። የበደልኳት ነገር የለም። ያጭበረበርኳት ነገር የለም። በብዙ ጊዜ በብዙ ሰዓት ስልክ እናወራ ነበረ። በቃ አልሆነም። ከዛ በተረፈ ግን የ life style ኣችንም አንድ አይደለም። ለምን life style ኣችን ምንድን ነው? She was school ነበረች። በጣም ጎበዝ ሰቃይ ተማሪ ነች። ትምህርት ላይ ነው የነበረችው። ገባ? እኔ የሄድኩት እኮ even ለ marriage ኡ አይደለም፣ የእሷን graduation ልካፈልላት ነው የሄድኩት። ምንም ሌላ purpose ኖሮኝ አይደለም። ለምን የ marriage ጉዳይ ከሆነ ገና ነው፣ እዚህ ነው process የሚደረገው ወይ እዛው ነው የሚደረገው። ለዛ ጉዳይ እንዳልሆነ እሷም ታውቃለች። እና
ምንድን ነው ብለሻል። አንቺ በሰላም ከተለያያችሁ በሰላም ችግር የለውም። አልዋሸሽም። አንቺ እየነገርኩሽ የዋሸሽው ነገር የለም። እሱ ያለው ምንድን ነው? የቤት ገበናን ለምንድን ነው ውጭ አውጥቼ የምናገረው? በመሀል እናንተ ስለጨረሳችሁት ለምንድን ነው ውጭ? እኔ ሰምቼዋለሁ፣ አውጥቼ አልተናገርኩም። እመቤቴ ያው የምታዩት ከመንሱርም ሰምቻለሁ፣ ከጫልቱም ሰምቻለሁ። ወጥቼ አልተናገርኩም። ለምን ገበናቸው አምነውኝ ከነገሩኝ አክብሬ ዝም ብዬ ነው የጠበቅኳቸው። ያው ነገራችሁት፣ እሱ ጋር ሄዳችሁ ብትንትኑን አውጥቶ እናንተን ራሱ የሌለ ነገር ውስጥ የከተተው ብዙ ነገር እንዲባል ያደረገው ያ ሰው በሚያሳዝን ሁኔታ ማለት ነው። ምንድን ነው የሚጠቀመው እሱ? ምንድን ነው ጥቅሙ እያለ ያለው አሁን መንሱርም የእኛ እንደዚህ መሆን ጥቅሙ ምንድን ነው? ገብቶሻል? ኃይለኝነት እንዳለብሽ ነግረሽኛል፣ እዚሁ ነግረሽናል። አንዳንዴ አስቸጋሪ ነው ኃይለኝነት ሲኖር እና በተለይ በተለይ አዲስ ለሚመጣ ሰው የፈለገ ነገር ቢሆን ፖሊስ ስም ከተጠራ በቃ ነገሮች ይበላሻል አይባልም። ወደፊትም ህይወት ብትይዢ ጫልቱሻ ምልሽ የፖሊስ ነገር ጭንቅላቶች ውስጥ እንዳታስገቢ። ባል ፍቅረኛ ሲኖርሽ እንዲያረጋለሁ እንዲያረጋለሁ የምትይው ከሆነ ወንድ ልጅ አጠገብሽ አይደርስም። እና አደራ ምናልባት ትምህርት ሊሆንሽ ይችላል። እንደ simple ነገር እንዳታዩ። አንቺ የምትዩ ደግሞ መጨረሻ ላይ ካለ መፍትሄ ብለሽ የምታስቢውን አንቺን ልስማና እስቲ በቃ ነገሩ በሰላም በሰላም አንቺም ስሙ እንዳታነሺ እሱም ሚዲያ ላይ ስሙሽን ሳያነሳ በሰላም የምታሳልፉበትን ነገር አንቺ እስቲ ንገሪ፣ እሱን ልስማሽ።
ምንድን ነው መሰለ፣ already አውርተናል፣ አልቋል። ደስ ብሎኛል በጣም። ያው ደስ የሚለው መፋታቱ በጣም ደስተኛ እንደሆንኩኝ እነግርሃለሁ በዚሁ። ሌላው ነገር ግን refugee ነው የሚኖረው ያለውን West Market ነው የሚባለው። West Market እንዲያውም የ Jewish ኦች ሀብታም የተባሉ Jewish
አድራሻሽን አትናገሪ እናትዬ፣
እሱ
አትናገሪ እናቱ አድራሻ። አይ ገጠር ነው። እዚህ ሀገር ወጣ ብለው መኖር የሚፈልጉ
ቆያ ቆያ፣ እንደ አዲስ አበባ ምንድን ነው አዲስ አበባ ውስጥ ያው እንትን የአዲስ አበባ style እና የአሜሪካን style አንድ አይደለም። እኔ የምኖርበት ቤት town house ነው የሚባለው።
ሰፈሩም የ refugee ሰፈር አይደለም። Refugee afford አያደርግም እዚህ አካባቢ ራሱ ለመኖር። ዙሮ ዙሮ ምንድን ነው፣ እኔን ከተመቸኝ refugee ም አይደለም ምንም አይደለም፣ የፈለግኩት ነገር ውስጥ መኖርም ምን ማለትም መብቴ ነው። Life style ኣችን አብረን አይሄድም ለምትለው አዲስ አበባ ላይ ተወልደ አድገ በቃ እንትን ሆነ እንደሱ ብትል ጥሩ ነበር። ግን አሁን ሰው ይስቅብኛል ማለት አንዳንዴ እንትን አይደለም ማለት ይሄ በጣም ነውር ነው። ስንናገር ምን እንደሆነ ታውቃለህ? ስንናገር አንዳንዴ የራሳችንን ዝም ብሎ እንደመጣ ሳይሆን psychological just issue ከሌለብን በስተቀር እንትን ማለት የለብንም። ምንድን ነው አንተ አሁን እንደሱ ስትል እኔ life style okay፣ የአንተ life style በቾ ተወለድክ፣ ያው ኢትዮጵያ ላይ ተወለድክ፣ እንትን አልክ፣ አዲስ አበባ ላይ ተወልደ አዲስ አበባ ቦሌ ላይ አድገህ እንኳን ቢሆን okay ልትንቅ ትችላለህ ኖርዝ ካሮላይናን። አሁን ግን እንዴት እንደዚህ እንትን ትላለህ? አንድ ያ ሁለት ደግሞ ብዙውን ጊዜ okay አሁን ዛሬ ሀብታም ሆነ ሊሆን ይችላል አላቅም። ካንተ መጽሐፍ ቅዱስ የሚለው ምንድን ነው? ብዙውን ጊዜ ሀብታም ሰው ሲሆን ከሱ በታች።